አንዳንዴ ዝም ብዬ ሳስበው አምላክ በአምሳሉ ስለፈጠረኝ በራሴና በመሰሎቼ እገረማለሁ። እንደዛውም ሰው ሆኜ ለመከራ መፈጠሬን ሳስበው ውስጤን ባርባር ይለኛል። የማላውቀው ስሜት መላው አካሌን ይወረኛል። ሁሌም ቢሆን ይቺ ዓለም ሁለት ጎኖች አሏት። ደስታ እንዳለ ሐዘን፣ ሕይወት እንዳለ ሞት፣ ጥጋብ እንዳለ ረሃብ አለ። እጅግ በጣም ብዙ መጥቀስ ይቻላል። ነገር ግን ግርም የሚለኝ ይህች ዓለም ሚዛኗን አትጠብቅም። ከደስታዋ ይልቅ ስቃይዋ፣ ከድሎቷ ይልቅ መከራዋ፣ ከጽድቋ ይልቅ ኃጢአቷ ይበዛል። ከትምህርት ቤት ስመጣ አንድ ትልቅ ሴትዮ ጥግ ላይ ቁጭ ብላ ታለቅሳለች። ልብ ብዬ ሳያት የለበሰችው ልብሶች ቆሽሸው ከመመንቸካቸው ብዛት የልብሱን ቀለም መለየት ማይታሰብ ነው። ብቻ የተቀዳደደ ሻርፕ ላይዋ ላይ ጣል አድርጋለች። ላወራት ብዬ ፈራው። እብድም መሰለችኝ። አልፌያት እንዳልሄድ ለቅሷ ሆድ ያባባል። እንደምንም ብዬ የሞቴ ሞቴን እየተንተባተብኩ እናት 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 ብዬ ስጠራት በእንባ በራሱ ፊቷ ቀና ብላ ስታየኝ ይባስ ፈራዋት። ዩኒፎርም መልበሴን ቦርሳ መያዜን አይታ ልጅ መስያት ንቃኛለች መሰለኝ። ምንም መልስ ሳትሰጠኝ በጣቶቿ መሬቷን እየቆፈረች ወይ እድሌ ወይ እድሌ ለመከራ የፈጠረኝ እያለች ታለቅሳለች። እናት አታልቅሽ፣ በቃ እርቦሽ ነው ምግብ ልስጥሽ ስላት ቀና ብላ እያየችኝ ያ በእንባ በራሷ ፊቷ ቀና ብላ ጭንቅላቷን በአዎንታ ነቀነቀችው። አጋጣሚ ሆኖ ምሳ አልበላውም ነበርና እየተጣደፍኩ ከቦርሳዬ አውጥቼ ምሳቃዬን ከፍቼ ከነሳህኑ ሰጠዋት። ሁለት እጇን ዘርግታ ተቀበለችኝ። እየተንገበገበች በላች። የአፏን ሳትጨርስ እያለቀሰች ባባ እግዚአብሔር ይስጥ አመሰግናለሁ አለችኝ። ችግር የለውም እንዳያንቅሽ ብያት ጠጥቼ ያስቀረሁትን በሃይላንድ ያዝኩትን ውሃ ሰጠዋት። ቆሜ ሳፈጥባት ምሳቄን ስጭኝ ያልኳት መሰላት። ውይ ይቅርታ ባባ ስለ ራበኝ እኮ ነው፣ ቆይ አንዴ ብላ ኪሶቿን መፈተሽ ጀመረች። እኔ ያለችው ግራ ገብቶኝ ዝም ከማለት ብዬ ችግር የለውም አልኳት። ብዙም ሳትቆይ ከኪሷ ፌስታል አውጥታ ሳህኑ ላይ ያለውን ምግብ ወደ ፌስታሉ ገለበጠችው። በሚጣፍጡ ቃላት እያመሰገነችኝ ምሳቄን ሰጠችኝ። ምንም ማለት አይደለም ብዬ ምሳቄን ቦርሳዬ ውስጥ ከትቼ ቅር ያለኝ ነገር ነበርና ልጠይቃት ብዬ ምን አገባኝ በጠይቃትስ መፍትሄ ላልሰጣት ብዬ አይዞሽ ሁሉም ያልፋል፣ ደግሞ ለብርድ የሚሆንሽ ነገር አመጣልሻለሁ ብያት ትቻት ወደ ቤት ሄድኩኝ። ነገ ፈተና ስላለብኝ እያነበብኩኝ ሳላውቀው ሰዓቱ ሄዷል። ጥቅምት ወር ስለነበረ ብርዱ ከዝናቡ ጋር ተዳምሮ እስክስታ ካላስመታውክ ይላል። ከአልጋዬ ላይ ብርድ ልብሱን አንስቼ ለበስኩና በብርድ ልብሱ ገዛ በራሴ ትንፋሽ ራሴን ለማሞቅ እየሞከርኩኝ ንባቤን ቀጠልኩኝ። ደክሞኛል መሰለኝ ሀሳቤ ንባቡ ላይ ሳይሆን ቀን ያየኋት ትልቋ ሴትዮ ጋር ነው። የት ተኝታ ይሆን? መቼም እዛው ካደረች በብርድ መሞቷ ነው። ምስኪን እናት፣ ፈጣሪ እርዳት። ፈተናዬንና እሷን እያሰብኩኝ በዝናብ አቀንቃኝነት ጭልጥ ያለ እንቅልፍ ወሰደኝ። ጠዋት ላይ ያነበብኩትን በጭንቅላት እየሸመደድኩኝ ሳላስበው የትላንቷ ትልቅ ሴትዮ ጋር ደረስኩኝ። ኩርምት ብላ ማዳበሪያ ውስጥ ተኝታለች። ድቡልቡል ክብ ሽብሽብ ያለ ፊቷ በጨረፍታ አይቼ እንጂ ትላንት ምሳዬን የሰጠኋት ትልቋ ሴትዮ አትመስልም ነበር። እዛ እንዳደረች መዳበሪያ ላይ ያሉት ጤዛዎች ይናገራሉ። ምንም ሳልል ትምህርት ቤት እንዳይረፍድብኝ አልፌያት ሄድኩኝ። በመሃል ቤት ውስጥ አንድ ትርፍ ብርድ ልብስ እንዳለ ትዝ ሲለኝ በዛውም ቃሌ ልጠብቅ በቃ ከትምህርት ቤት ስመለስ አመጣላታለሁ ብዬ ሄድኩኝ። ከትምህርት ቤት መልስ ማታ ስላልተኛው ገብቼ ተኛው። ወደ አመሻሹ ነቃው።
የሚገርመው ነገር ስለ ትልቋ ሴትዮና ስለ ብርድ ልብሱ ምንም ትዝ አላለኝም ነበር። እራት በልቼ ልተኛ ስል የመብረቁ ዱምዱምታ አስከትሎ ዝናቡን ሲዘንብ ትዝ አለችኝ። በድንጋጤ ክው ብዬ ቀረው። እናቴ ብትሆንስ እረሳ ነበር። በራሴ እየተናደድኩኝ በቃ ዛሬ እንደምንም ትደርና ነገ ውስጥ እላታለሁ ብዬ ተኛሁ። በጠዋት ትምህርት ቤት ሲሄድ በራሴ shame ስለያዘኝ ባላየ አልፌያት ሄድኩኝ። ስመለስ ከጓደኞቼ ጋር ሞቅ ያለ ወሬ ይዤ ሳላያት አለፍኩ። ቀኑ አርብ ስለነበረ የእረፍት ጊዜ ስለሆነ ፊልሜን እየኮመኮምኩኝ አመሸው። ልብሴን ለመቀየር ጓዳ ስገባ ብርድ ልብሱን ሳየው አረምኑ ብሽቅ ነኝ። ኡፍ! ልወስድላት ሰዓቱን ሳይ ለ3 እየቆጠረ ነው። ድጋሚ ላለመርሳት ብዬ ብርድ ልብሱን በደንብ ጠቅልዬ በትምህርት ቤት ቦርሳዬ ውስጥ አስገባሁት። የምተኛበት ጎን አረኩት። ዛሬ ደግሞ ያለ ወትሮ ዝናብ ገላጋይ እንደሌለው ዝም ብሎ ይቧርቃል። አምላኬ ሆይ መስኪኗን ሴትዮ ጠብቃት። መቼ እንቅልፍ እንደወሰደኝ አላቅም። በጊዜ መንቃቴን ብቻ ነው የማውቀው። ወደ 12 ሰዓት ነው የነቃሁት። ከቤት ስወጣ ቤተክርስቲያን እንደሚሄድ ተናገርኩት። ነገር ግን ዋና ዓላማዬ ትልቋን ሴትዮ ብርድ ልብሱን ልሰጣት ነው። እስከምሰጣት በጣም ጓጉቻለሁ። ስፍስፍ ብላ ተቀብላኝ ስትመርቀኝ ይታየኛል። ከልክ በላይ ጓጉቻለሁ መሰለኝ መንገዱም አላልቅ ብሎኛል። ቦታው ላይ ስደርስ ትልቋ ሴትዮ ምተኛበት አካባቢ በሰው ተከቧል። የልብ ምት የሌለ ይመታል። ልትወጣ ምንም አልቀራትም። በጣም ደንግጫለሁ። ወደ ተሰበሰቡት ሰዎች ስጠጋ የእጆቼ መዳፎች እያላቡኝ ነበር። ሰዎቹን እየገፋው መዋል ገብቼ ትልቋን ሴትዮ ሳያት እንደ ተጨማደደ ወረቀት ኩርምት ብላ ደርቃለች። ከሁለቱም አይኖቼ መንታ መንታ እንባ ይወርዳሉ። መሬት ላይ የተዘረረውን ሬሳዋን ሳይ እናቴ መሰለችኝ፣ እህቴ መሰለችኝ። አልጮ ነገር ትንፋሽ አጠረኝ። አፌን እሬት እሬት አለኝ። ከሳምንታት በኋላ እራሷ የምትመጣ እየመሰለኝ በተስፋ የምተኛበት ቦታ አስሬ ጎበኘዋለሁ።
ትመጪ እንደው እያልኩ በልቤ ተስፋ አርግዤ ናፍቆት ተንተርሼ ምኞት ተላብሼ።
ሰው ለመርዳት መቼም ቢሆን አይረፍድም ይባላል። ግን ይህ አባባል ሁሌም እውነት አይደለም። ከዛሬ ነገ እየተባለ በቀጠሮ እኛም ሳናግዛቸው ልናጣቸው እንችላለን። አንዴ ካጣናቸው ጊዜ ከቀደመን መጸጸቱ ምን ያደርጋል? ጅብ ከሄደ ውሻ ጮኸ አይደል ተረቱ።
አርፋጅ አርፋጅ ዕድለቢስ ጊዜ ፈጥኖ የቀደመ ከመጸጸት ማዘን በቀር ከዚህ ሌላ ምን ተስፋ አለ? ያንዱ ስቃይ ላንዱ ደስታ፣ ያንዱ ሐዘን ላንዱ እርካታ፣ የሕይወት ጎዳና በዛበት ፈተና መናገር አልችልም አልችልም፣ በጣም አርፍጃለሁ። መከልከል